አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀዛኩም አላሁ ኸይረን። እና ኢንሻአላህ ባለፈው ሳምንታት ያሁን ስለነበረኝ በቀጥታ መስመር ገብቼ ነበር፣ አልተገናኘንም። በዚህ በዋትስአፕ ገብታችሁ ኢንሻአላህ እንግዲህ ከተላለኩ እስከ ዛሬ ድረስ ያው ጥያቄም በቀጥታ መስመር ነበር መጠየቅ የፈለኩት እና ችግር የለውም ኢንሻአላህ ለኩል ሀል። እና በሚቀጥለው እኔ እናት አባቶቼ ክርስቲያን ናቸው፣ አሁንም ክርስቲያን ናቸው ማለት ነው። እናም ኢትዮጵያ ያለሁኝ የ13 ዓመት ልጅ እያለሁኝ አባቴ ለሙስሊም ልጅ ዳረኝ እና ከዚያም ሲድረኝ ያው በጣም ልጅ ነበርኩኝ። 6 ወራት ተቀምጠን እሱ ልጁ ጋር ተለያየን። አልሐምዱሊላህ ለስራ አልቆ ነው ደስ ይላል። እናም ከዚያ እሱ ልጁ ጋር ተፈትቼ ወደ ቤት ስመለስ፣ ወደ አባቴ ቤት ስመለስ እና አባቴ ያው አንቺ በሙስሊም ስነሽ ላዝም ቤተክርስቲያን ውስጥ ያስጠምቅሻለሁ አለችኝ። ቤተክርስቲያን ሄጄ ተጠመቅኩኝ፣ ሙስሊም ሆንኩኝ፣ ያኔ ክርስቲያን ሆንኩ ማለት ነው። ከዚያም ያው እኔ ልቦናዬ ክርስቲያን ያው ሙስሊም ክርስቲያን መሆን አልፈልግም፣ ሙስሊም መሆን ልቦናዬ ሁሉ ሕፃን ልጅ እያለሁ ሙስሊም መሆን በጣም እመኛለሁ። እናም ከዚያም ቀዲም ያው አባቴ መልሶ አስጠመቀኝ፣ ተመልሼ ክርስቲያን ሆንኩኝ። የ16 ዓመት ልጅ እያለሁኝ ወደዚህ ሀገር ለመምጣት ማውጣት አስጀመርኩ ማለት ነው። እናም አዲስ አበባ የሆነች የአባቴ ያው የዘመድ ዘመድ ነች ነበር፣ የእሷ እዚህ ሀገር 15 ዓመት ተቀምጣ ሄደች ነው። እናም እሷ ያው ሶላት ለምን አትሰግጂም ምናምን ስትለኝ እኔ አባቴ እስካሁን ድረስ አልሰለመም እና ክርስቲያን ነው፣ ሶላት መስገድ ደግሞ አልችልም እና ደግሞ ሶላት መስገድ ወይም ቁርአን መቅራት የሚቻለው ላዚም ሻሂድ ሳልቀበል እንዴት ብዬ ምናምን ስላት እና ችግር የለውም፣ እኔ ነፍሴ ሱብሃንአላህ በቃ ሙስሊም መሆን በቃ ህልሜ ነው በቃ እንዳለ ብቻ ያው አልሐምዱሊላህ ያኔ ኸላስ አሽዥኝ የሆነ አዲስ አበባ ነበረ የእሷ ልጅ ያለችው አዲስ አበባ መስጊድ ወስደሽ ምናምን አሽዥኝ ስላትኝ ችግር የለውም እኔ ሻሃዳ አስደርግሻለሁ ምናምን ስትለኝ እሺ አልኩኝ። እኔ እሷ ሻሃዳ አስደረገችኝ። ግን ያኔ እሷ ሻሃዳ ባስደረገችኝ ነገር እስካሁን ድረስ እዚህም ከሀገር ከመጣሁ 7 ዓመት አልሐምዱሊላህ ያኔ ያው እሰግዳለሁ፣ ጾማለሁ አልሐምዱሊላህ። ያው ነፍስዬ ኸላስ አስለን ክርስትና ምን እንደሆነ ራስቼዋለሁ። አስለን ራሱ እናት አባቶች አስለን ራሱ በእነሱ ባሉበት ሃይማኖት በጣም እንዳለ እንደደርስ አትበረኛል። እናም አሁን እሷ ሻሂድ ባስደረገችኝ ያኔ እስካሁን ድረስ አለሁኝ። ግን ነፍስዬ ሙርታህ አልሆነችም። ያኔ ሴት ሻሂድ ባረገው ምስልምና ይቀበላል አይቀበልም የሚለው ጥያቄ ነው መጠየቅ አሁን የገባሁት ማለት ነው። እና እሷ ሻሂድ ያደረገችኝ መቀበል የማይችል ከሆነ ያው እናንተ እንድታሽሄዱኝ እጠይቃለሁ። ጀዛኩም አላሁ ኸይረን።
ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ጀዛኪላሁ ኸይረን። አላህ ጽናቱን ይስጥሽ፣ አላህ ያጠናክርሽ። ማሻ አላህ መንገድ ላይ ሊያደናቅፉሽ ሊያቋርጡሽ ያደረጉት ሙከራ አልተሳካም እና ውስጥሽን ጠንክረሽ በመቀጠልሽ አላህ Subhanahu Wa Ta'ala የሚበጅሽ ነገር አግኝተሽ ይኸው ሸሃዳሽን ይዘሽ ሶላትሽን እየሰገድሽ ኢማንሽን ይዘሽ ነው ያለሽው። ሴት ልጅ ሸሃዳ ማስያዝ ትችላለች። ሸሃዳ ማስያዝ ማለት እኮ ማስተማር ማለት እኮ ነው። ሴት ልጅ ታዲያ ማስተማር አትችልም? አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብሎ ሶላት መስገድ፣ ዘካ መስጠት፣ ሐጅ ማድረግ፣ ጾም መጾም፣ ሐጅ ማድረግ ነው ብሎ መንገርና ይህንን ዝርዝር ማስተማር የቻለ ሁሉ ወንድም ሴትም ይችላል። ወንድም ሴትም ማስተማር ይችላል። የግድ ሸህ ጋራ፣ የግድ አዋቂ ጋራ፣ የግድ ቃዲ ጋራ፣ የግድ መስጂድ ኢማም ጋራ መሄድ ሸርጥ አይደለም። በያላችሁበት ሸሃዳ አስይዙ። በየቤቶቻችሁ ያሉ ሰራተኞችን፣ በየጎረቤቶቻችሁ ያሉ እስላምን ያልተቀበሉ እህትና ወንድሞቻችሁን፣ በተለይ በተለይ የስጋ ዘመዶቻችሁን፣ የስጋ ዘመዶቻችሁ በቋንቋ የምትግባቡት የምትነጋገሩትን ከምታወሯቸው መሰረታዊ ነገሮች መካከል ስለ ኢስላም ይሁን። ስለ ዱንያ ብዙ አወራን፣ ስለ ንግድ ብዙ አወራን፣ ስለ ትምህርት ብዙ አወራን፣ ስለ ሀገርም ብዙ አውርተናል፣ ስለ ፖለቲካም ብዙ አውርተናል። አሁን መሆን ያለበት የኢትዮጵያ ሙስሊሞች ያለባችሁ ኃላፊነት በየቋንቋችሁ ኦሮሞዎች በኦሮመኛ፣ አማሮች በአማርኛ፣ ትግሬዎች በትግረኛ፣ ደቡቦች በደቡበኛ፣ በተለያዩ ቋንቋዎቻችሁ የምትወዷቸው የምታከብሯቸው ሰዎች እስላምን ሳይሰሙ እንዳይሞቱና አማም አላህ እንዳያስጠይቋቸው። ስለዚህ ሴትም ወንድም ማስተማር ይችላል። ሴትም ሻሃዳ ልታስደርግ ትችላለች፣ ወንዱም ሻሃዳ ሊያስደርግ ይችላል። ማስተማር ብላችሁ ያዙትና ማለት ነው። ጀዛኪላሁ ኸይረን ባረከላሁ ፊኩም።